በኦሮሚያ ክልል ድጋሚ ብዙዎች ያዘኑበት ሰላማዊ ሰልፍ ተደርጓል። ሕይወታችን እጅግ መራራ ሆኗል በሚል በክልሉ የተደረገውን ሰልፍ እንመለከታለን። በኢትዮጵያ 500ና 1000 ብር ኖቶች ሊታተሙ ነው በሚል በማህበራዊ ሚዲያ ዘዴዎች ሰፊ መረጃ እየተሰራጨ ነው። ይህ ጉዳይ ምን ያክል እውነት ነው ስንልም እንጠይቃለን። ኢዜማ እጃችን ላይ እየሟሟ ነው ብለዋል ፓርቲውን ለቀው የወጡ አንድ ከፍተኛ አመራር። የብልጽግና አጋር ሆኗል በሚል በበርካታ አመራሮች ለቀው እየወጡበት ያለው የኢዜማ ጉዳይ በዜናችን አካተናል። ብዙዎች የሰጉት የተኩስ ልውውጥ ሌላ ውጥረት ፈጥሯል። መደበቂያ ጉድጓዶችም እየተዘጋጀ እንደሆነ ተሰምቷል። ዝርዝሩን እንመለስበታለን። ሌሎች ጉዳዮችን በዝርዝር ይደመጣሉ። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን ነው ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦች ነበሩ። ወደ ቀዳሚ ጉዳያችን እናምራ። ሰላም ስጡን፣ ሰርተን መብላት ወጥተን መግባት አልቻልንም። የጫንጮ ከተማ ነዋሪዎች ብሶት ነው። በኦሮሚያ ክልል ጫንጮ ከተማ አርሶ አደሩ ሰላም ስጡን፣ ሰላም ናፈቀን፣ አርሰን መብላት አልቻልንም፣ ወጥተን መግባት አልቻልንም፣ ሰላም ናፈቀን የሚሉና መሰል መልእክቶችን ያነገበ ሰላማዊ ሰልፍ አድርጓል። ከአዲስ አበባ በጥቂት ኪሎ ሜትሮች ርቀት በተደረገው በዚህ ሰላማዊ ሰልፍ ላይም የአካባቢው ነዋሪዎች በሬዎችን ቀንበርና እርጥብ ሳር በመያዝ አደባባይ ወጥቶ ተማጽኗል። እንደዚህ ያሉ ተማጽኖዎች የሚደረገው ድርቅ ሲሆን ረሃብ ሲከሰት ወደ ፈጣሪ ይጸለይ ነበር። አሁን ወደ ሰማይ ሳይሆን ፈጣሪ የፈጠረው ሰው በፈጠረው የሰላም እጦት ምክንያት ሰውን ወደ መለመን ተገብቷል ሲሉ ነው የሰልፉ ተሳታፊዎች የገለጹት። ከሰሞኑ የኦሮሚያ የሰሜን ሸዋ ማህበረሰብ ተመሳሳይ ተማጽኖ አቅርቦ እንደነበር የሚታወስ ሲሆን በሬዎች ብቻ ሳይሆኑ የሰው ልጅም በቀንበር ሆኗል፣ ፈረስም በልጓም ታስሯል የሚል መልእክት አስተላልፈው እንደነበረም ይታወሳል። በኦሮሚያ ክልል በተለይም በሰሜን ሸዋ ዞን የተለያዩ አካባቢዎች መሰል ሰልፎች ተደጋግመው እየተደረጉም ይገኛሉ። ዜናችን እንደቀጠለ ነው። መንግስት አዲስ የ500 እና የ1000 ብር ኖቶችን ሊያትም ነው በሚል የሚዘዋወረው መረጃ ሐሰተኛ ነው በሚል ለህዝብ መረጃ ተለቋል። ከሰሞኑ በማህበራዊ ትስስር ገጾች በኢትዮጵያ አዳዲስ የብር ኖቶች ሊታተሙ ነው የሚሉ መረጃዎች ሲሰራጩ ቆይተዋል። በዋናነትም መንግስት ከሰሞኑ የወሰደውን የማክሮ ኢኮኖሚ ማሻሻያ ተከትሎ መጠናቸው ከፍ ያሉ የብር ኖቶች ይታተማሉ በሚል የተሰራጨው መረጃ ከተገቢው ቢሮ ሳይሆን የጠቅላይ ሚኒስትር አብይ ጽህፈት ቤትን ሎጎ በመጠቀም ነበር። በዚህ ማሻሻያ ምክንያት የተዳከመውን የብር መጠን ለመግዛት ያስችላል የተባለው የ500 እና 1000 ብር ኖት ነው መንግስት ያትማል በሚል መረጃው የተሰራጨው። የገንዘቡ መጠን ደግሞ ቀይ፣ ቢጫ፣ አረንጓዴ ይሆናል ሲሉ ነበር የጻፉት። የ500 እና 1000 ብር ኖቶቹ በዋናነት የጠቅላይ ሚኒስትር አብይ አህመድ ፎቶግራፍ የተለጠፈባቸውና በከፊል ደግሞ የአዲስ አበባን አዳዲስ የልማት ስራዎች ያካተተ ነው በሚል የተሰራጨ መረጃ ሲሆን ቀሪው ሀተታ ቁም ነገሮች ያልታከሉበት ነው ተብሏል። የጠቅላይ ሚኒስትር ጽህፈት ቤት ሎጎን በመጠቀም መንግስት አዲስ የ500 እና የ1000 ብር ኖቶችን ሊያትም ነው በሚል በማህበራዊ ሚዲያ የተሰራጨው መረጃ ሐሰት መሆኑን የኢትዮጵያ ፕሬስ ድርጅት fact check አጣርቷል ሲል አዲስ ዘመን ጋዜጣ ዘግቧል። ከዚሁ መረጃ ጋር በተያያዘ ከብሔራዊ ባንክ የተገኘ አንድ መረጃ እናጋራ። ኢትዮጵያ ገበያ መር የውጭ ምንዛሬ ስርዓት መከተል ከጀመረች በኋላ ብሔራዊ ባንክ ወርቅ የሚገዛው በዓለም አቀፍ ዕለታዊ ዋጋ መሆኑን መግለጹ ይታወቃል። በዚህ ባንክ ዕለታዊ የወርቅ መግዣ ዋጋ በድረገጹም ይፋ እያደረገ ይገኛል። ብሔራዊ ባንክ የዛሬ ነሐሴ 20 2016 የወርቅ መግዣ ዋጋን ይፋ ሲያደርግ ባለ 24 ካራት 1 ግራም ወርቅ 80.58 የአሜሪካ ዶላር ወይም በዕለቱ የብሔራዊ ባንክ የምንዛሬ ዋጋ 9218 ብር እየገዛ መሆኑ ተመላክቷል። ባለ 23 ካራት 1 ግራም ወርቅ 77.22 የአሜሪካ ዶላር ወይም 8833 ብር እየገዛ መሆኑንም አስታውቋል። ባለ 22 ካራት 1 ግራም ወርቅ ደግሞ በ73.86 ዶላር ወይም 8449 ብር እየገዛ ይገኛል። ወደ ሌላኛው ጉዳይ እናምራ። የኢዜማ የቀድሞ ጸሐፊ ፓርቲው እጃችን ላይ እየሟሟ ሲመጣ ለቅቄ ለመውጣት ተገድጃለሁ ብለዋል። ከጥቂት ሳምንታት በፊት የቀድሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊ አቶ አበበ አካሉ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸው ይታወሳል። የለቀቁበት ምክንያት ለፓርቲው ባስገቡት የመልቀቂያ ደብዳቤ ላይም ሲገልጹ ከፓርቲው አቋምና አካሄድ ጋር ባለመስማማታቸው መሆኑን ጠቅሷል። ከአዲስ አድማስ ጋዜጣ ጋር ቃለምልልስ ያደረጉት ከኢዜማ መልቀቅ ያስገደዳቸው ዋና ዋና ምክንያቶች ብለው የገለጹት አቶ አበበ አካሉ ላለፉት 5 ዓመታት ከ3 ወራት አካባቢ የኢዜማ ዋና ጸሐፊ በመሆን መቆየታቸውን ገልጸው መጀመሪያ የነበረው የፓርቲው ቁመና በጣም ጠንካራ የሆነ መዋቅር በመላው አገሪቱ ያለው በስድስተኛው ሀገራዊ ምርጫ ከፍተኛ የሆነ መገዳደር ያሳየ ብዙ እጩዎችን በማቅረብም ከገዢው ፓርቲ ቀጥሎ ሁለተኛ የነበር እንደነበር በማንሳት ከምርጫ ማግስት ጀምሮ ግን ፓርቲው ቀስ እያለ ለሕዝብ ያለውን ወገንተኝነት ወይም የሕዝብ ድምፅ የመሆን አቅሙን እየቀነሰ መጥቷል ሲሉ ከአዲስ አድማስ ጋር በነበራቸው ቆይታ አንስተዋል።
አንስቷል። መዋቅሩም ከምርጫ ማግስት ጀምሮ ፓርቲው በሚያዛቸው የተለያዩ አቋሞች ምክንያት ከፓርቲው እየተነጠለ ሲመጣ እጃችን ላይ ቀስ እያለ እየሟሟ መምጣት ጀመረ ያሉት የቀድሞ ዋና ጸሐፊ፣ አንድ የሚገዳደር ፓርቲ መሆን እንዳልቻለና የመለሳለስ ባህሪው ተከታዮችም አባላትም እያሳጣው እንደመጣም ይናገራሉ። ይልቁንም ፓርቲው እያደር እንደ በረዶ እጃችን ላይ መሟሟት መጀመሩ ጉዳዩን ቆም ብለው ባለመጥናታቸው መታደግ አለመቻሉን፣ ከዛም በቀድሞ የኢዜማ ጸሐፊ አቶ አበበ ገለጻ በዚህ አይነት መቀጠሉ የትም እንደማያደርስ ሳይ በቃ እዚያ ውስጥ ጊዜን ማባከን አስቸጋሪ ስለሚሆን ፓርቲውን ትቼ ወጣው ብለዋል። ከወደ ቀይ ባህር ለኢትዮጵያን አሳዛኝ የሚባል መረጃ ተሰምቷል። የኢትዮጵያ ፍልሰተኞችን የጫነች ጀልባ በየመን የባህር ጠረፍ አቅራቢያ ሰጥማ 13 ሰዎች መሞታቸው ተሰምቷል። በየመን የባህር ጠረፍ አቅራቢያ የኢትዮጵያን ፍልሰተኞችን የጫነች አንዲት ጀልባ ባሳለፍነው ሳምንት ነሐሴ 14 ቀን 2016 ዓ.ም ሰጥማ 13 ሰዎች መሞታቸውን ዓለም አቀፉ የፍልሰተኞች ድርጅት አስታውቋል። በተጨማሪም በአደጋው ሌሎች 14 የሚሆኑ ሰዎች የደረሱበት እንዳልታወቀም ተጠቁሟል። ከጅቡቲ ተነስታ የነበረችው ጀልባ 25 ኢትዮጵያውያን ስደተኞችና ሁለት የመናውያን ሰራተኞችን አሳፍራ ስትጓዝ የነበረች ሲሆን በአቤል አልሃካም ክፍለ ከተማ ዱባብ ወረዳ አቅራቢያ መገልበጧን ዓለም አቀፉ የፍልሰተኞች ድርጅት በመግለጫው አመላክቷል። ከሟቾቹ መካከልም 11 ወንድና ሁለት ሴቶች የሚገኙ ሲሆን አስክሬናቸው በዱባብ ወረዳ አልሹራ አቅራቢያ በሚገኘው ባብ ኤል ማንደብ የባህር ዳርቻ ላይ መገኘቱን አስታውቋል። ይህ አሳዛኝ ሁኔታ ስደተኞች በዚህ መንገድ የሚያጋጥሟቸውን ቀጣይ ፈተናዎች አጉልቶ ያሳያል ያሉት በየመን የአይኦኤም ተጠባባቂ ተልዕኮ ዋና ኃላፊ ማቱበር አክለውም መሰል አደጋዎችን ለመከላከል የጋራ ጥረት እንደሚያስፈልግ አሳስበዋል። ይህ አደጋ በኢትዮጵያን ስደተኞች ላይ ከተከሰቱት ተከታታይ አሳዛኝ ክስተቶች አንዱ ሲሆን ከዚህ ቀደም በሐምሌ ወር በየመን የባህር ዳርቻ መርከብ ተሰብሮ 12 ኢትዮጵያውያን ፍልሰተኞች ሲሞቱ ሌሎች አራት የሚሆኑት ደግሞ መጥፋታቸው ይታወሳል። በተጨማሪም በሰኔ ወር በየመን የባህር ዳርቻ ላይ ጀልባ ተገልብጣ 33 ሰዎች ሲሞቱ 100 የሚጠጉ የደረሱበት አልታወቀም። ዕለታዊ ዜናችን እንደቀጠለ ነው። በጦርነቱ ወቅት ለመከላከያ አገልግሎት የሰጡ የተሽከርካሪዎች ባለንብረቶች ከ200 ሚሊዮን ብር በላይ አልተከፈለንም ሲሉ ቅሬታቸውን አሰምተዋል። ከ2 ዓመት በፊት በሰሜን ኢትዮጵያ በተካሄደው ጦርነት ከሀገር መከላከያ ሰራዊት ሎጂስቲክስ ዋና መምሪያ ጋር ውል ፈጽመው የጭነት አገልግሎት የሰጡ የሕዝብና የጭነት ማመላለሻ ተሽከርካሪ ባለንብረቶች ለሰጡት አገልግሎት ከ200 ሚሊዮን ብር በላይ እንዳልተከፈላቸው የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አስታውቋል። በመከላከያ ሎጂስቲክ ዋና መምሪያ ስር የሚገኘው የትራንስፖርት መምሪያ የጭነት ተሽከርካሪ በሚፈለግበት ጊዜ ማህበራት በውሉ መሰረት የተለያዩ የደረቅ ጭነትና የህዝብ ማመላለሻ ባለንብረት ተሽከርካሪዎች እንዲያቀርቡ፣ ለሰጡት አገልግሎትም ክፍያ ማግኘት እንዳለባቸው ከ2 ዓመት በፊት ነሐሴ 10 ቀን 2014 ዓ.ም የተፈረመውና ሪፖርተር ተመለከትኩት ያለው የውል ሰነድ ያመላክታል። ይሁን እንጂ የፌዴሬሽኑ ዋና ጸሐፊ እንደገለጹት በደረቅ ጭነት ዘርፍ ብቻ መከፈል ከነበረበት እስካሁን ለፌዴሬሽኑ ቅሬታ ላቀረቡ ማህበራት ከ100 ሚሊዮን ብር በላይ አለመከፈሉን ተናግሯል። ስምንት ድርጅቶች ያላቸውን ተከፋይ ሂሳብ እስካሁን ለፌዴሬሽኑ አሟልተው አላቀረቡም ነው የተባለው። የይከፈለን አቤቱታ ካቀረቡት መካከል ግሎባል አክሲዮን ማህበር 4.8 ሚሊዮን ብር፣ ፀሐይ ትራንስፖርት ትሬዲንግ አክሲዮን ማህበር 6.6 ሚሊዮን ብር፣ ፈጣን አክሲዮን ማህበር 9.1 ሚሊዮን ብር፣ ኮከብ አፍሪካ አክሲዮን ማህበር 1.1 ሚሊዮን ብር፣ ብራይት ፊውቸር ትራንስፖርት አክሲዮን ማህበር 20.6 ሚሊዮን ብር፣ ዩኒክ ማህበር 2.5 ሚሊዮን ብር፣ ህዳሴ ማህበር 716 ሺህ ብር እና ኢስትጌት ማህበር 7.1 ሚሊዮን ብር ለማሳያነት ቀርበዋል። ፕሬዚዳንቱ የትራንስፖርት ማህበራቱን ወክለው በሰጡት ማብራሪያም ክፍያው እንደሚፈጸም ስምምነት ላይ ተደርሶ የነበረ ቢሆንም እስካሁን ሊከፈል ባለመቻሉ ጉዳዩን ወደ ፍርድ ቤት ሊወስዱት እንደሚችሉም ፍንጭ ሰጥተዋል። የአገልግሎት ክፍያ የሚፈጸመው በጦርነቱ ወቅት በጦር ሜዳ የባለ ንብረቶች ተሽከርካሪዎች የነበራቸውን እንቅስቃሴ የሚገልጽ በአዛዥ የተጻፈ ደብዳቤ መኖሩን በማረጋገጥ ነው ስለመባላቸውም የፌዴሬሽኑ ዋና ጸሐፊ አስረድቷል። ይሁን እንጂ በጦርነት ወቅት ሁሉም ነገር ተጽፎ ይገኛል ማለት ከባድ መሆኑን ጠቅሰው ከጅምሩ ባለንብረቶች ውል ገብተው ለግዳጅ መሰማራታቸውን አክለዋል። ጥይት እየተተኮሰ በተንቀሳቀሱበት ሁሉ እያንዳንዱን እንቅስቃሴ መዝግበው ያምጡ ማለት ግን ከባድ ጥያቄ ነው ብለዋል። ለ6 ለ7 ወራት በጦር ሜዳ አገልግሎት ሲሰጡ የነበሩ ሹፌሮች ለቆዩበት በትንሹ ከ100 ሺህ እስከ 500 ሺህ ብር መከፈሉንም ተናግረዋል። ጉዳዩ ላይ በተመለከተ ማብራሪያ የተጠየቁት የትራንስፖርትና ሎጂስቲክስ ሚኒስቴር የሕዝብ ግንኙነትና የኮሚኒኬሽን ጉዳዮች ስራ አስፈጻሚ ኃላፊ ወይዘሮ አመለወርቅ ሕዝቅኤል ግን ስለ ጉዳዩ በቂ መረጃ እንደሌላቸው፣ ነገር ግን ከመከላከያ ጋር ውል ገብተው ከሆነ ጉዳያቸውን እዛው መጨረስ አለባቸው ብሏል።
ዜናችን ቀጥሏል። ወደ ባህር ማዶ ጉዳይ ነው የምናልፈው። እስራኤልና ሂዝቦላ ቀጠናውን ወደ ለየለት ጦርነት ውስጥ ሊያስገባ የሚችል የተኩስ ልውውጥ ማድረጋቸው ተሰምቷል። እስራኤል የሂዝቦላ የሮኬትና የሰው አልባ አውሮፕላን ጥቃቶችን ለመከላከል በበርካታ የጦር ጄቶች የታገዘ ድብደባዎች ማድረጓን አስታውቃለች። በመቶዎች የሚቆጠሩ የእስራኤል ጀቶች እሁድ ንጋት ላይ የሂዝቦላን የሮኬት ማስወንጨፊያ ማውደማቸውን የአገሪቱ ጦር አስታውቋል። ሂዝቦላና ሐማል የተባለ አጋሩ ሶስት ተዋጊዎቻቸው መገደላቸውንም አስታውቋል። በኢራን የሚደገፈው ቡድን የእስራኤል ወታደራዊ ጣቢያዎችን ኢላማ ያደረጉ 320 ሮኬቶችን ወደ ሰሜናዊ እስራኤል ማስወንጨፉንም አስታውቋል። ምንም እንኳን እስራኤልና ሂዝቦላ የተስፋፋ ጦርነት ማድረግ አንፈልግም ይበሉ እንጂ ሁለቱም ኃይሎች ራሳቸውን ለጦርነት እያዘጋጁ ነው። አሜሪካ ላለፉት 10 ወራት ተፋጦ የቆዩትን እስራኤልና ሂዝቦላ ወደ ጦርነት እንዳያመሩና በመካከላቸውም ሌላ ውጥረት እንዳይከሰት እየሰራው ነው ብላለች። የእስራኤል መከላከያ ሚኒስተር እሁድ ንጋት ባወጣው መግለጫም ወደ እስራኤል ሚሳኤሎችና ሮኬቶችን ለመተኮስ የሚደረጉ እንቅስቃሴዎች መታየታቸውን ተከትሎ ራስን የመከላከል እርምጃ መውሰዱን አስታውቋል። የተባበሩት መንግስታት ደግሞ በእስራኤልና ሊባኖስ አዋሳኝ ድንበር አካባቢዎች የሚኖሩ ወደ 200 ሺህ የሚጠጉ ነዋሪዎች ከመኖሪያቸው ተፈናቅለዋል ይላል። ልክ እንደ ሂዝቦላ ሁሉ ሐማስ በኢራን የሚደገፍ ሲሆን ሁለቱ ቡድኖች በበርካታ ምዕራባውያን ሀገራት አሸባሪ ተብለውም ተፈርጇል። የእስራኤል ወታደራዊና ሲቪል መሪዎች በሐማስ፣ ሂዝቦላ ወይም ኢራን ኢላማ ሊሆኑ ይችላሉ በሚል ወደ ክፉ ቀን መሸሸጊያቸው እንዲገቡ መደረጉንም ተገልጿል። ይህ የክፉ ቀን መሸሸጊያ የተለያዩ ወሳኝ ስብሰባዎችና ወታደራዊ ትዕዛዝ ማስተላለፊያን የሚያስችል መሰረተ ልማት የተገጠመለት ሲሆን ከየትኛውም ሰው ሰራሽና ተፈጥሯዊ አደጋ መከላከያዎች አሉትም ነው የተባለው። ሻባክ የሚል ስያሜ ያለው ይህ የክፉ ቀን መሸሸጊያ 95% አካሉ በመሬት ውስጥ ሲገኝ በአንድ ጊዜ በመቶ የሚቆጠሩ ሰዎችን ከየትኛውም አደጋ ጠብቆ ያስጠልላል። እስራኤል ከሊባኖስ ጋር ጦርነት በገባችበት ከ18 ዓመታት በፊትም ይህን የክፉ ቀን መሸሸጊያ እንደገነባችው ይታመናል። ሀገሪቱ የክፉ ቀን መሸሸጊያውን ለመስራት ቢሊዮን ዶላሮችን ወጪ እንዳደረገችበት ሲገለጽ የግንባታ ዲዛይኑ በአሜሪካ ዋሽንግተን ካለው ጋር ተመሳሳይነት እንደሚኖረውም ተገልጿል። ውድ አድማጭ ተመልካቾቻችን፣ ለምሽት የያዝናቸው የዜና ጥንቅሮቻችን የተከታተላችሁትን ይመስሉ ነበር። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።